ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም መንግስት በመተከል በታጣቂዎች ላይ ወሰድኩት ያለው እርምጃ በቂ ስላለመሆኑ፣ የጋዜጠኛ ጎበዜ ሲሳይ እስር፣ አርበኛ ዘመነ ካሴ ለአማራ ባለሀብቶች ስላስተላለፈው መልእክትና መሰል ጉዳዮችን እንዳስሳለን። አብራችሁን ቆዩ። የመተከል አማራዎች ሕይወታችን አሁንም ስጋት ላይ ነው አሉ። በመተከል ዞን ድባጢ ወረዳ የተለያዩ ቀበሌዎች መንግስት በጉሙዝና በኦነግ ሸኔ ታጣቂዎች ላይ እየወሰድኩ ነው ያለው እርምጃ እንደሚባለው በቂ አይደለም፣ ሕይወታችን አሁንም ስጋት ተደቅኖበታል ሲሉ ምንጮች ለማገር መገናኛ ተናገሩ። በመተከል ዞን ድባጢ ወረዳ ጋለሳ፣ ሶምባ ስሬና ሌሎች ቀበሌዎች ውስጥ ከቅርብ ጊዜ ወዲህ መንግስት ታጣቂዎችን የመመንጠር ስራ እያከናወንኩ ነው ቢልም የአካባቢው ነዋሪዎች ለማገር መገናኛ እንደገለጹት የሚወሰደው እርምጃ ከሌላው ጊዜ ቢሻልም እንደሚባለው ግን በቂ አይደለም፣ ታጣቂዎቹ አሁንም በነጻነት እየተንቀሳቀሱ ነው፣ አሁንም ለህይወታችን ስጋት አለብን ብለዋል። ነዋሪዎቹ አክለውም የጉሙዝ ታጣቂዎች በገበያም ሆነ በከተማዎች በነጻነት እየተንቀሳቀሱ እንደሆነና ይልቁንም እርምጃ እየወሰደ ያለው የጉሙዝና የሸኔ ታጣቂ ከመፈናቀልና አካባቢውን ለቆ ከመውጣት በቀሩት የመተከል አማራዎች ላይ ነው ሲሉ ተናግረዋል።
እኔ ጋ ያለውን ልንገርሽ። ለምሳሌ እኔ ጋ የጉሙዝ ሽፍታ ነው ያለው አይደል? የጉሙዝ ሽፍታ ዘና ብሎ ገበያ ውሎ ነው የሚሄደው። መጥቶ ሲፈልግ በመንገድ ላይ ያገኘውን ገሎ ነው የሚሄደው። ገበያ ተገበያይቶ ነው የሚውለው። አንደኛ አጋጣሚውን ካገኘ የጉሙዝ ሽፍታ ሰው ገሎ ነው የሚሄደው። ጉሙዝ ሽፍታ የለውም። በጠቅላላው በድፍን ሽፍታ ነው። ገብቶሻል? ለምንድን ነው እንደዚህ ልል ያስቻለኝ? እኔ ተወልጄ ያደኩት ከጉሙዝ ጋር ነው። ግን ጉሙዝ በባህላቸው ሰው መግደል ልዩ ልዩ ትኩረት ይሻዋል። ለጉሙዝ ብሔረሰብ ገደለ ማለት ለብቻ ይጠጣል፣ ለብቻ ይዘፈንለታል። ትልቅ ግርማ ሞገስ አለው። ምን አለው? ባህላቸው ነው። ሰው መግደል ባህል ነው። መንግስት ይህንን ባህላቸውን፣ ሰው መግደል ባህላቸውን ቅልብስ አድርጎ ሰው እንዳትገሉ ብሎ እርምጃ ካልወሰደ አሁን እኛ ከከተማው radius ትንሽ ወጣ ካል ይገልሻል። ሌላ ብሔረሰብ የሆነ ከጉሙዝ ውጭ ያለን ሰው ይገላል። እንደውም ታጣቂዎቹ እርምጃ እየወሰዱብን ህዝቡ ላይ እየወሰዱ ነው እንጂ መንግስት አለ እንዴ? እኔ እርምጃ እየተወሰደ ነው ብዬ አላስብም። ምንም ነገር አለ ብዬ አላስብም። አንድ ሰሞን ይጀመራል። የሆነ ወቅት ላይ ምን ያደርጋል? ውሸት ማለት ሰው ሆነን ተፈጥረን ውሸት አያስፈልግም። ግን የሆነ ነገር እርምጃ ይባልና ለአንድ ቀን በበነጋታው ይቀራል። ሳምንቱ ሙሉ ይቀራል። ምንድን ነው ሳምንቱን የሚቀረው? የውትድርና ሳይንስ አለ። እኔ ወታደር አይደለሁም። በእርግጥ ሳይንሱ አልገባኝም። ዛሬ ለምሳሌ እርምጃ ወስደሽ ሳምንቱ ሙሉ አንድ የአንቺ ጠላትሽ የሆነውን አካል ሳምንቱ ሙሉ አከታትለሽ ነው ማዳከም ያለብሽ እንጂ እረፍት ሰጠሽው ማለት ጠላትሽን ይጠናከራል አይደል? ሎጂስቲክስ ይሰበስባል፣ እንደ ጥይት መሳሪያ ምን ምን ይገበያያል፣ ምግቦችን ሬሽን ያጠራቅማል። ከዛ እንደገና ይገጥምሻል። ግን ጠላትሽን አንቺ ሁሌ ነው ማዳከም ያለብሽ። ዛሬ ገጥመሽው ከሆነ እየሸሸ እየሮጠ ከሆነ እያሯሯጥሽ፣ ነገ ጠዋትም እያሯሯጥሽ ነው ማለቅ ያለበት አይደል? ጦርነት ያልቃል። ግን ይሄ መንግስት የፈለገው አይነት ጦርነት ነው የሚመስለው። የሆነ እኔ አይደል ነው እኔ ብቻ አይገባኝም።
በተጨማሪም በርካታ ነዋሪዎች ከሚኖሩበት ወረዳና ቀበሌ ተፈናቅለው እንደሚገኙና በሺዎች የሚቆጠሩ ሰዎች ከገጠር ቀበሌዎች ተፈናቅለው በጋለሳ ከተማ ተጠልለው እንደሚገኙ ነዋሪዎች ለማገር መገናኛ ገልጸዋል።
ኦነግ ሸኔ በጫካ ውስጥ ስላለ ለህዝብ የሚቀለበው ከነዚህ ሰዎች ውስጥ ነው። ስለዚህ እኒህ ሰዎች ወደ ጋሌሳ ከተማ ተጠግተው ኦነግ ሸኔ የሚበላው ሲያጣ እጅ ይሰጣል በማለት ቀጥታ ከገጠር ያሉትን ወደ ጋሌሳ አስገብተዋቸዋል ብዬ የሚሉ መረጃ አለኝ። ስለዚህ ኦነግ ሸኔ መያዝ ስላልቻለ በጫካው እየተሽለከለከ ስለሆነ እኒህ ሰዎች ትክክለኛ ሳይገቡ እንዳልቀሩ፣ እኒህ ሰዎች ካልገቡ ደግሞ ምንም ኦነግ ሸኔ እየጎለበተ ይመጣል እንጂ የመጨረሻ መያዝ አይችልም።
በተያያዘም በቤንሻንጉል ጉሙዝ ክልል መተከል ዞን ድባጢ ወረዳ ጋለሳ ቀበሌና አካባቢው ውስጥ ከታጣቂዎች ጋር ግንኙነት አላችሁ ተብለው ከሳምንት በፊት ታስረው ከነበሩት 300 ያክል ሰዎች መካከል በትናንትናው ዕለት 170 የሚደርሱ ሰዎች መፈታታቸውን ዶቼ ቬለ ዘግቧል። የጋዜጠኛ ጎበዜ ሲሳይ ጉዳይ አሳሳቢ እንደሆነ ተገለጸ። ጋዜጠኛ ጎበዜ ሲሳይ ያለበትን ሁኔታ እስካሁን አለማወቃቸውን ቤተሰቦቹ ለማገር መገናኛ ተናግረዋል። የጋዜጠኛው ባለቤት መሰረት ደሳለው ለማገር መገናኛ እንደገለጹት ባለቤቴ ያለበት ሁኔታ አሳስቦኛል፣ እስካሁንም የት እንዳለ ማወቅ አለመቻላችን ከፍተኛ ጭንቀት ውስጥ ከቶናል ብለዋል።
እና ያው በቃ ምንም አዲስ ነገር ያወቅነው ነገር የለም። ማንም ምንም እየነገረን የለም። ምን እንደምናደርግ ግራ ገብቶናል። እኛ ራሱ ወደ ማንም እንደሆነ የሚጮው እኛ ራሱ ግራ ገብቶናል። አዎ የተለያዩ ጋዜጠኞች ደውሉኛል፣ ከአማራ ሚዲያ የሚደውሉኛል። ያው አዲስ ነገር የለም። ማውቀውን ነው የምነግራቸው። እኔም እስካሁን አዲስ ነገር የነገረኝ ሰው የለም። እኛም ምን ላይ እንዳለም ማወቅ አልቻልንም። እንዴት እንደምናውቅም ግራ ገብቶናል።
በተጨማሪም ጎበዜ ያለበትን ቦታ ለማወቅ ወደ ፌዴራል ፖሊስና አዲስ አበባ ፖሊስ ኮሚሽን ሄደው ቢጠይቁም እዚህም አልመጣም የሚል ምላሽ እንደተሰጣቸውና በተለያዩ የማህበራዊ ትስስር ገጾች እየተዘዋወረ ያለው ድብደባ ተፈጽሞበት ጎበዜ ከ2 ቀናት በፊት የካቲት 12 ሆስፒታል ታይቷል ተብሎ የተሰራጨው መረጃ ስጋት ውስጥ እንደከተታቸው የጋዜጠኛ ጎበዜ ወንድም ከድር ሲሳይ ለማገር መገናኛ ገልጸዋል።
የሰማነው እኛ ሰኞ ላይ የሰማነው እሁድ እንደታሰረ ተነገረን። እዛ አብሮ የሚኖረው ጓደኛውም ነው አካባቢም ነው ልጁ አብረው ነው የሚኖሩት። ይላሉ ይባላል። እዛ አያት አካባቢ ነው ባቡር ጣቢያ። እና ምንድን ነው የሆነው 4 ሰዓት ላይ ጠዋት 4 ሰዓት አካባቢ ነው በአጥር ዘለው ገብተው የወሰዱት። ባለፈው process ኡም እንደነገርኩህ ቅዳሜና ከዛ በፊት እንደዚህ ይዘውት መልሰው ለቀውት ነበር። ተሳስተናል እያሉ እየለቀቁት ነበረ። ቅዳሜ ማለት እንግዲህ በ22 አካባቢ ይመስለኛል ማለት ነው። እና እዛ ወዲህ እስካሁን ድረስ የሰማነው ነገር የለም። በማህበራዊ ሚዲያ የካቲት 12 ተመቶ ከዛ ሕክምና ተደርጎለት ከዛ በኋላ አልተገኘም የሚል ማህበራዊ ሚዲያ ላይ ተለቆ ነበረ። እሱን ጠይቀን ተከታትለን ሆስፒታሉ ጋር ጠይቀናል። ሆስፒታሉ በእኛ በኩል አልታከመም፣ ውሸት ነው ይሄ የተባለው ነገር ፈጠራ ነው ብሎ ምላሽ ሰጥቶናል።
እንዲሁም የጋዜጠኛው ጠበቃ አቶ አዲሱ አልጋው ጎበዜ ተይዞ ከተወሰደበት ቀን ጀምሮ ፍርድ ቤትን ጨምሮ ወደ ተለያዩ የጸጥታ ተቋማት በመሄድ ብንጠይቅም ጎበዜን ማግኘት አልቻልንም ብለዋል። በማህበራዊ የትስስር ገጾች እየተሰራጨ የሚገኘው መረጃ ለማጣራት ወደ የካቲት 12 ሆስፒታል አቅንተው እንደጠየቁና ወደ ሆስፒታሉ አለመግባቱን ማረጋገጣቸውን ገልጸዋል።
አዲስ ነገር የለም እስካሁን። አዲስ ነገር የጉዳት ደርሶበታል ምናምን የሚል ማህበራዊ ሚዲያ ላይ ሲሰራጭ ነበረ። አይታችሁ ከሆነ ምናልባት እሱን ሆስፒታሉ ጋር በአካል ሄጄ በእለቱ ተረኛ የነበረ ሐኪም የድንገተኛ ሕክምና ክትትል ክፍል ኃላፊ medical ዳይሬክተሩን አናግሬ በእለቱ ሂዶ እንዳልታከመ አረጋግጫለሁኝ። አዲስ ነገር ያለ እሱ ነው። ከዛ ውጭ ያለበትን ቦታ እስካሁንም ያወቅነው ነገር የለም። የሰብአዊ መብት ኮሚሽን ግን ያው አሁንም ፍለጋ ላይ እንዳለ ነው ያለው። ፌዴራል ፖሊስንም የአዲስ አበባ ፖሊስ ኮሚሽንም እስረኛም በሚመለከት የሚመለከታቸው ክፍሎች ጋር ነው ሄጄ ያናገርኩኝ። እዚያ የለም የሚል ምላሽ ነው የተሰጠኝ። በኃላፊነት ደረጃ ያሉትን ግን የሚዲያ ሰዎች እየደወሉ አናግረው ነበረ። እነሱም የሚል ምላሽ እንደተሰጣቸው ነው የነገሩኝ።
በተያያዘም የኢትዮጵያ የመገናኛ ብዙኃን ባለሙያዎች ማህበር ትላንት ሚያዝያ 27 ቀን 2014 ዓ.ም ባወጣው መግለጫ በተለይ የማህበሩ መስራች አባል የሆነው ጋዜጠኛ ጎበዜ ሲሳይ ታፍኖ ተወስዶ እንዲሰወር የተደረገው የዓለማችን የፕሬስ ነጻነት ሳምንት በሚከበርበት ወቅት በመሆኑ መንግስት በጋዜጠኝነት ሙያ ላይ ብቻ ሳይሆን በአጠቃላይ በመገናኛ ብዙኃን ላይ ጥቃት እንደከፈተ ይቆጠራል ሲል አስታውቋል። በመግለጫው መንግስት ጋዜጠኞች ስራቸውን በማከናወናቸው ብቻ ተጠያቂ የሚያደርግበትን ምስጢራዊ አሰራሩን ሊፈትሽ እንደሚገባ ያሳሰበው ማህበሩ ይህ አሰራር ለመንግስትም ሆነ በጠቅላላው ለሀገር የሚፈይደው ነገር እንደማይኖር ይልቁንም መንግስት ዘረጋዋለሁ ብሎ ከሚያምነው የዲሞክራሲያዊ ስርዓት ማህበር ውጥኑ የሚቃረን ነው ብሎታል። አርበኛ ዘመነ ካሴ ለአማራ ባለሀብቶች ጥሪ አቀረበ። አርበኛ ዘመነ ካሴ ከፋኖና እልቂት ከታወጀበት ህዝባችሁ ጎን እንድትቆሙ ጠይቃለሁ ሲል ለአማራ ባለሀብቶች ጥሪውን አስተላልፏል። በዚህ እጅግ ፈታኝና ውስብስብ የታሪክ አንጓ ዝምታ ከጠላት ጋር አብሮ ከመጮህና ወገንን ከማጥቃት ይቆጠራል ያለው ዘመነ በተለይ የአማራ ባለሀብቶች ዘመን በእጅጉ እየታዘባችሁ እንደሆነ ይሰማኛል ብሏል። ከቅርብ ጊዜ ወዲህ በማዕከላዊ መንግስቱ በፋኖ ላይ ያወጁትን የይጥፋ ዘመቻ በዝምታ በማለፋቸው ትዝብቱን የሚገልጽ በሚመስል ሁኔታ በማህበራዊ ትስስር ገጹ እንዲህ አስፍሯል። እኔም እናንተም አማራዎች ነን። ስለዚህ ሰይፉ እኩል ነው የሚያጠቃን።
እልቂት የታወጀበትን ህዝባችሁን በድፍረትና በሙሉ ልብ ታግዙ ዘንድ በዚህ ታሪካዊ ቀን በክብር እጠይቃለሁ በማለት 81ኛው የአርበኞች ቀን በሚከበርበት ዕለት ጥሪውን አስተላልፏል። መልእክቱ የእርሱ ለመሆኑ ለማረጋገጥ የማገር መገናኛ ለአርበኛ ዘመነ ካሴ ደውሎ መልእክቱ የእርሱ መሆኑን አረጋግጧል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።